ግን ለባለቤትክ እንዳትነግራት።
እሷ ማወቅ አለባት። እሷ ጋር ማወቅ አለባት። ለአንቺ ቢደረግ ቅር የሚላት ነገር የለም።
አይ ምናልባት ራሄል ደስ ላይላት ይችላላ። ድምፅክ አይሰማም። ትንሽ ወንድምዬ ጠጋ አድርገው።
አንቺ የምትወጪበት መፍትሄ ነው የምንፈልገው። የምትወጪበትን መፍትሄ ነው የምንፈልገው።
እኔ ብሩ ካገኘክልኝ 100,000 ዶላር እንደምንም ብለህ ካገኘክልኝ የመውጣት እድል ይኖረኛል፣ እርግጠኛ ነኝ። ከዛ ወደ ሀገር እመጣለሁኝ። ቶሎ ትኬት ቆርጬ አመት። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ውዶችዬ፣ የተከበራችሁ የሀና ማሩ ቻናል ቤተሰቦች በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላማችሁ ይብዛልኝ እላለሁ። ዛሬ በአዲስ ቪዲዮ መጥቻለሁኝ። የመጣሁበት ዋነኛው ቪዲዮ ደግሞ ዛሬ ምን መሰላችሁ? ወንድሜን prank ላረገው ነው። ወንድሜ የሚኖረው ኢትዮጵያ ነው። በጣም የሚገርማችሁ ነገር ስለ prank ምንም አያውቅም። ብዙ ስለ social media አያውቅም። ወንድሜ ነጋዴ ነው፣ መርካቶ ነው የሚኖረው። ስራውን ይሰራል፣ ወደ ቤቱ ይሄዳል። እችን ብቻ ነው የሚያውቀው። እና ዛሬ prank የማደርገው ምንድን ነው የምለው ነገር ምንድን ነው መሰላችሁ? እንግዲህ ያለሁበት ሀገር እኔ እንግዲህ ያው እዚሁ አረብ ሀገር አለ ያለሁበት ሀገር ቤት ውስጥ ያሉ ሰራተኞች ተደባድበው እስር ቤት ነው ያለ ነው እና 50,000 ዶላር ተብያለሁኝ እና ለእናቴም እንዳትነግራት እና በቃ ልጄን አደራ ምናምን ምናምን እላለሁ፣ ባቢን አደራ ምናምን እላለሁ ማለት እንዳይነቃብኝ ማለት ነው። አይነቃም እርግጠኛ ነኝ፣ ምክንያቱም ስለ prank ብዙ አያውቅም እና የሚለኝን አብረን እንሰማለን ማለት ነው ውዶችዬ። አሁን ወደ መደወል። ተደወለ guys፣ እንግዲህ አብራችሁ ተከታተሉኝ። አሉ አሎ፣ እንዴት ነው ወንድሜ? አሎ አሎ፣ እግዚአብሔር ይመስገን። አንተ እንዴት ነህ? ሰላም ነው፣ ሰላም ነው። እንዴት ነህ? ማዘር እንዴት ናት? እኔ ደህና ነኝ እግዚአብሔር። ሀገር ኢትዮጵያ ሰላም ነው? ስራ እ Okay። ሁሉ ቤተሰብ ሰላም ነው? በቃ እኔ ግን የደወልኩ ለሆነ ጉዳይ ፈልጌክ ነው። ለማዘር ግን እንዳትነግራት። እኔ ታውቃለህ፣ አብረውኝ የሚሰሩ ልጆች አሉ ሁለት። እነሱ ተደባደቡና ከዛ አንደኛዋ ትንሽ አንድ ጥርሷ ወለቀ። ከዛ በኋላ ያው አለመግባባት ነበረና በቃ ሶስታችንም ወደ እስር ቤት ወሰዱ። ለማሚም ለባቢም እንዳትነግራቸው፣ ለቤተሰብ እንዳትነግር። ለማን ነው?
በምክንያት
እኔ አልተጣላሁም፣ እኔ የለሁበትም። ግን ያው ትንሽ ከበድ ስለሚል ህጉ አንድ ላይ ሰብስበው ይዘውን ሄደው ነው።
ምንድን ነው? ይሄን ያህል የከበደ ጉዳይ ነው እንዴ?
እ
ይሄን ያህል የከበደ ጉዳይ ነው ምንድን ነው?
አይ ቀለል ያለ ነው። እነሱ ሁለት ሁለት አመት ተፈርዶባቸዋል። የኔ ገና አሁን ከ3 ቀን ከ4 ቀን በኋላ ነው። ግን ምናልባት እንትን ምንድን ነው ስሙ ይሄ ዋስ ነው ምንድን ነው የሚባል አለ አይደለ? ኢትዮጵያ ራሱ።
እሺ።
እሱን ምናልባት ከተፈቀደልኝ ብዬ ሰዎች ሳወራ ምናልባት ሊፈቀድ ይችላል እና ብር አዘጋጂ ብለውኛል። 50 ብር ብለውኛል። በቃ።
ኧረ ብር ችግር የለም። ችግሩ ብር ችግር የለም። አንቺ እንዴት እንደዚህ አይነት ነገር ውስጥ ልትገቢ ቻልሽ? እኔ በጣም
እኮ ብር ብለውኛል። ብር ትንሽ ብር እኮ አይደለም ያሉኝ፣ 100,000 ዶላር ነው የተባልኩት። 100,000 ዶላር እና ይኖርካል።
ለብሩ አትቸገሪ። ብሩ ከየትም ቢሆን እንፈልጋለን።
መኪናህን ትሸጥልኛለህ? መኪናውን ትሸጥልኛለህ? ምናልባት ከሞላ 100,000 ዶላር ይሞላል እንዴ አንተ መኪናውን ቢሸጥ? የቤትክንም ካርታ ምናምን አስይዘክም ቢሆን። የምፈልገው ግን በዚህ 2 ቀን 3 ቀን ውስጥ ነው።
እንሞክራለን እንግዲህ እንሞክራለን። የቻልነውን ያህል ነገር። ከዚህ ሌላ አማራጭ የለም እንዴ? ሌላ አማራጭ የለም።
አይ አማራጭ ሌላ አማራጭ ይኖራል። ሌላ አማራጭ ምን አለ መሰለክ፣ አንተ ራሱ አሁን የኔ ወንድም አይደለክ? ወረቀቱ ምናምን ታይቶ የአንተ መታወቂያ ምናምን ታይቶ፣ አሁን አንተ ፓስፖርት ስለሌለክ እንጂ ፓስፖርት ቢኖርክ ማታወቂያክ ምናምን ታይቶ በእኔ አባት ስም የአያታችን ተመሳሳይ ስለሆነ ወንድምም እህትም በእኔ ፋንታ መታሰር ይችላል። ከፈለክ መተክ ብትታሰርልኝ ደስ ይለኛል። የዚህ ሀገር ሕግ ነው ግን ማለት ለምን እንደ ኢትዮጵያ አልሆነም እንዳትል ብዬ ነው።
አንቺ በላይ እንደዚህ ማድረግ ከነቸ ያደርገዋል። እንደዚህ ማድረግ የሚቻል ከሆነ
ግን ወይኔ ወንድሜ በጣም ነው የምወድክ፣ የምሬን ነው ምልክ። ግን አንተ ከምትታሰር እኔም ከምታሰር ብሩን 100,000 ብሩን 100,000 ዶላሩን መኪናክን ከቻልክ ሽጠው፣ የቤትክንም ካርታ ለመንግስትም ቢሆን አስይዘክ ቢያንስ የቤቱ ካርታ ራሱ ቤትክን ራሱ ብታስይዝልኝ በባንክ 100,000 ይሞላል ብዬ አስባለሁኝ።
ያለውን ነገር አንቺ ተማረ
ግን ለባለቤትክ እንዳትነግራት።
እሷ ማወቅ አለባት እንዴ? እሷ ጋር ማወቅ አለባት። ይሄንን መፍትሄ ለአንቺ ቢደረግ የሚላት ነገር የለም።
አይ ምናልባት ራሄል ደስ ላይላት ይችላላ። ድምፅክ አይሰማም ትንሽ ወንድምዬ ጠጋ አድርገው።
አንቺ የምትወጪበት መፍትሄ ነው የምንፈልገው። ከዚህ የምትወጪበትን መፍትሄ ነው የምንፈልገው።
እኔ ብሩ ካገኘክልኝ 100,000 ዶላር እንደምንም ብለህ ካገኘክልኝ የመውጣት እድል ይኖረኛል፣ እርግጠኛ ነኝ። ከዛ ወደ ሀገር እመጣለሁኝ። ቶሎ ትኬት ቆርጬ ወደ ሀገር መምጣት እችላለሁኝ። እነሱ ግን ተፈርዶባቸዋል፣ ልጆቹ ግን ተፈርዶባቸዋል 2 2 አመት። እንዴ ብሩን ካልቻልክ ትመጣለህ? እሺ ወንድሜ፣ ግን ለማዘር እንዳልነግራት እሺ። ማዘር ትደነግጣለች። ለማንም ለባቢም እንዳትነግረው፣ ለማንም ለእህቶቼም ለወንድሞቼም ለማናቸውም እንዳትነግራቸው። እነግራታለሁ። አዎ ታብዳለች። ትክክል። እንዳትነግራት፣ ለማሚ እንዳትነግራት። አንተ ዝም ብለክ ብሩ አልሞላ ካለክ በሬም ቢሆን ቤት ውስጥ ያሉትም ከብቶች ቢሆን እንዲሸጡ ታደርጋለክ። በ system በዘዴ እኔ ቸግሮኝ ነው ምናምን ብለክ እንጂ ሀና እስር ቤት ገብታ ነው ምናምን እንዳትላት። እ አዎ እስር ቤት ነኝ አሁን። አሁን ጊዜ የለኝም። ለምኛቸው ነው አሁን ራሱ ስልክ አንተን የማወራክ እና በቃ ብሩን አሁን ቢያንስ ዛሬ ምንድን ነው ሐሙስ አይደለ? እስከ ሰኞ ድረስ ምናምን ከቻልክ ተፍ ተፍ በልልኝ እንደምንም ብሩን አንተ ከምትመጣ፣ አንተ አሁን የትኬት የአየር plane ምናምን የትኬት ዋጋ ምናምን ብለህ ከምትመጣ እቺ ብሯን እንደምንም እርዳታ ለምን ልብስክም ቢሆን አንጥፈክም እርዳታም ቢሆን ለምነክ ሰብስብልኝ።
ሁሉን ነገር እሞክራለሁ፣ የቻልኩትን ያህል እሞክራለሁ። ከተሳካ ይፈታል፣ ካልተሳካ ደግሞ ብዙ ነገር ሊከብደኝ ስለሚችል ከተቻለ እኔ መጥቼ ነገሮች በሙሉ ወደ ራሴ እንዲሆን
የኔን ቤት ግን እንዳትሸጥብኝ፣ የኔን ቤት እንዳታስይዝብኝ። ያው ውክልና ስላለክ ብሩ አልሞላ ቢል ራሱ የኔን ቤት እንዳታስይዝብኝ። ለምን ብትል እኔ ማረፊያ የለኝም ስመጣ። ቢያንስ የአንተ ቤት አስይዘውና ከዛ ቀስ እያለን እየሰራን የባንክ ዕዳውን መክፈል ይቻላል።
ሁሉ ነገር እሞክራለሁ፣ ሁሉ ነገር እሞክራለሁ፣ ችግር የለም።
እሺ ወንድምዬ፣ እንኳን ኖርክልኝ ወንድሜ። እውነት እምባዬ እየመጣ ነው፣ ግን ያው ምንም ማድረግ አይደለም፣ ፈተናን ማለፍ ግድ ነው በሚለው።
ምን አይነት ነገር ውስጥ ገባሽ እንዴ?
እ የእኔ እንጃ ምን አይነት ነገር ልጆቹ ናቸው፣ እኔ አይደለሁም። የእኔ ችግር አይደለም እኮ።
እዛ ጋር ጠበቃ የለም እንዴ? ጠበቃ የለም?
ይኖራል እኮ። ለዛ እኮ ነው አሁን ብሩ የተፈለገው። 100,000 እኮ የተፈለገው እኮ ለዛ ነው።
መድኃኒዓለም፣ ወይ መድኃኒዓለም። እስኪ ያለው ሁኔታ እዚህም ኤምባሲ ምናምን አለ። ኤምባሲ ገብቼ ጠይቃቸዋለሁ። ሁኔታ ነገር
ኢትዮጵያ የት ኤምባሲ? እኔ ያለሁበት ሀገር ኤምባሲ ልትሄድ ነው?
No፣ እዚህ የውጭ ጉዳይ ሚኒስቴር አለ። እዚህ ጋር ገብቼ ራሱ የምጠይቃቸው ነገር ካለ፣ የማማክራቸው ነገር ካለ ገብቼ እጠይቃቸዋለሁ። የውጭ ጉዳይ ሚኒስቴር።
ቆይ፣ ዛሬ እንዳትሄድ ቸኩለክ፣ ዛሬ እንዳትሄድ፣ ዛሬ እንዳትሄድ ቸኩለክ። መጀመሪያ ብሩን ላክና ካልተሳካ ነው እንጂ አሁን አንተ ስራ ፈተክ እንዳትሄድ ዛሬ።
ስራ ስላለች ስራ አንቺ እዚህ ውስጥ ገብተሽ ምን ስራ ነው የሚሰራው?
አረ ወንድምዬ እንደዛ አይደለም፣ ተረጋጋ። እንደዛ ሳይሆን ልክ ነህ፣ ግን አሁን አይደለም። ቆይ መጀመሪያ ብሩን ነው የምፈልገው እኔ። ብሩ ከመጣ ሁሉ ነገር ይስተካከላል። ጉዳዩን እጨርስልሻለሁ ያለኝም ሰው አለ ከተሳካ።
የሚቻለው ነገር ሁላ እሞክራለሁ። ለማንኛውም ጠንከር በይ። የሚቻለው ነገር ሁላ እንሞክራለን።
እሺ ወንድምዬ፣ በጣም ነው ግን የምወድክ የምር እንዳንተ አይነት ምርጥ ቅን ጀግና የሆነ ወንድም ስላለኝ ማለት ነው። ማለት በቃ ላጽናናከኝ ስለ ሁሉ ነገር መልካምነትክን ለእኔ ያለክን ፍቅር ስላሳየከኝ ከልብ አመሰግናለሁኝ። መጥቼ የምታሰራለሁ ስላልከኝ ደስ ብሎኛል። በቃ አንተ ሳንቲሙን ፈላልግ ምናምን ነገር እስከ ሰኞ ውጭ ጉዳይ ምናምን ያልከው ግን እንዳትሄድ፣ ውጭ ጉዳይ ምናምን ያልከው ግን እንዳትሄድ።
ጠንከር በይ፣ ችግር የለውም። ሁሉ ነገር እሞክራለሁ። አይዞሽ።
እ
ጠንከር በይ፣ ጠንከር በይ፣ ጠንከር በይ፣ ሁሉ ነገር ይስተካከላል። እዚሁ ሰዎች አሉ፣ እነሱን አማክራቸው ብሎኝ።
አማክራቸው ሰዎች ዝም ብለክ ደውለክ አማክር እንጂ ውጭ ጉዳይ ምናምን አትሂድ። ነገሩ ምናልባት ደግሞ ለምን እንትን አልሽ ብለው እንዳያጠብቁብኝ ውጭ ጉዳይ አትሂድ ዛሬ። ዝም ብለክ ዛሬ ስራክን ስራ።
የውጭ ጉዳይ ሚኒስትር አሉ፣ ማውቃቸው ልጆች አሉ እዛ የሚሰሩ፣ እነሱን ጠይቃቸዋለሁኝ። አሉ፣ መፍትሄ አይጠፋም፣ ችግር የለውም። አንቺ ነገር ውስጥ አንቺ detail ከሌለሽበት መፍትሄ አናጣም። አንቺ አትጨናነቂ፣ ሁሉ ነገር መፍትሄ ይኖረዋል። አይዞሽ፣ ጠንከር በይ።
እሺ ወንድሜ፣ ለማንኛውም እወድካለሁ፣ አከብርካለሁ። እውነት ለአንተ ለየት ያለ ቦታ አለኝ እና ምንም አልሆንኩኝም ሲጀምር እና prank ነው። Prank ታውቃለህ?
ምንድን ነው prank? ይህም prank ነው።
አውቄ ነው፣ አውቄ ነው። መኪና እየነዳሁኝ ነው። መኪና ላይ ነኝ። እንዴ እኔ አውቄ ነው፣ ቀልዴን ነው። እኔ ዝም ብዬ ነው ላስበርግግክ ምናምን ብዬ ነው ወንድሜ። እወድካለሁኝ የምር።
ምን አይነት ቀልድ ነው? በጣም ትቀልጃለሽ።
ምን በጠዋቱ
በጣም አላደነገጥሽም እንዴ?
በቃ ምንም ማለት አይደለም ወንድሜ፣ ቀልዴን ነው። እኔ አንተ ወይ ለማዘር ትነግራታለህ ወይ ደግሞ ስራክን ጥለክ ትሄዳለህ ብዬ ነው እንጂ።
እየተጨነኩ ነው።
እ?
ከዛ ከወገብ በላይ ጭንቀት ሆነብኝ። የማዘር ጉዳይ ነው።
የማዘር ጉዳይ ነው ከሁሉ ያሳሰበኝ።
አንቺ ምን አይነት ልጅ ነሽ? በእናትሽ።
ወንድሜ እወድካለሁ፣ አትበሳጭብኝ። በቃ ይቅርታ አድርግልኝ እና ለማ እ
በይ አንቺ እብድ እብድ ነገር ነሽ እንዴ? እንደዛ አይነት ቀልድ እንዴት ትቀልጃለሽ? በጣም
በጠዋት እኛ ጋር ነክቷል እኮ፣ እኛ ጋር ነክቷል።
በይ እንግዲህ በይ በይ፣ አሁን ድንጋጤ ላብርድበት። በይ ቻው።
እሺ ቻው ወንድሜ፣ ግን እንገናኛለን። እንዳዘጋብኝ ጆሮዬ ላይ በእናትህ።
በይ በይ በይ፣ ቻው ቻው ቻው።
አፍ በለኝ። ኧረ በጌታ ጆሮዬ ላይ ተጠረቀመ። ውዶችዬ ተሳክቶልኛል እላችኋለሁኝ። እኔ ነግራችኋለሁኝ። ቤተሰቦቼ ብዙ ስለ prank አያውቁም። ሁላቸውም ደስ ከሚለው አምስት እህት አምስት ወንድም አለኝ። ስራቸው እንዳለ ነጋዴዎች ናቸው። ስለዚህ ስለ ንግድ እንጂ ስለ social media ምንም የሚያውቁት ነገር የለም። ደስ ከሚለው ነገር እና አሁን አንድ ባንድ በየቀኑ prank ይደረጋሉ ማለት ነው። ዛሬ አንደኛውን ወንድሜን prank አድርጌያለሁ። የኔ ታላቅ ነው በነገራችን ላይ፣ ከኔ በላይ ሌላ ስድስት አሉ። እነሱንም ደግሞ አንድ በአንድ prank አደርጋቸዋለሁ። Faint የሚሰራ ሁሉ አለ፣ አሳያችኋለሁ ማለት ነው ውዶችዬ። እንዴት አያችሁት? እስኪ አስተያየት ስጡኝ። ምርጥ ወንድም ነው ያለኝ አይደለ? ምርጥ ወንድም እናቴን ትምህርት ያስተማረኝ እሱ ነው። በነገራችን ላይ የቀን ስራ እየሰራ ማለት ነው። በጣም ምርጥ መተኪያ የሌለው ወንድም ነው ያለኝ።
ወንድምም አባትም ነው። በቃ ያው አባት ስለሌለኝ እሱ ነው ያስተማረኝም ያሳደገኝም ማለት ትችላላችሁ። ችግር የለውም ለሚስትክ እንዳትነግራት ስለው ለሚስቴማ እነግርሃለሁ አለ። አይ እና ምንም አያውቁም ስለ prank ምናምን ነገር አያውቁም። ስለዚህ በእንደዚህ አይነት መልኩ prank ተደርገዋል ማለት ነው። ወንድሜ ከእናንተ ጋር ከተለየ በኋላ፣ ከዚህ ከወጣሁኝ በኋላ እንትን እላለሁኝ። አሁን ደውልለታለሁኝ ማለት ነው። ደውዬ በውስጥ አወራዋለሁ። ከቪዲዮ ውጪ ማውራት ያለብኝ ነገር አለ። ምክንያቱም በጣም ደንግጧል። እሱም ደግሞ መኪና ምናምን ስለሚነዳ፣ ስራ እቃ ምናምን ስለሚጭን እንትን እንዳይል፣ በድንጋጤ ሌላ ውስጥ እንዳይገባብኝ ደግሞ ልደውልና ወንድሜን አመስግኜ ይቅርታ ጠይቄ ምናምን ከልቡ ይቅርታ እንዲያደርግልኝ ላድርግ ማለት ነው። ውዶችዬ ዛሬ የነበረን ይሄ ነው። ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ እላችኋለሁኝ። ነገ በሀሪፍ ቪዲዮ እመጣለሁኝ። ኢትዮጵያ ሀገሬን ሰላም ያርግልኝ። እናንተም እህት ወንድሞቼ በያላችሁበት ሰላማችሁ ይብዛ። በአረብ ቤትም በአውሮፓም በየትኛውም በመላው ዓለም የምትገኙ የሀበሻ ዘር የሆናችሁ በሙሉ ሰላማችሁ ይብዛ እላለሁ። ኢትዮጵያ ሀገሬን ሰላሟን መልስልን እያልን ለዛሬ የነበረን ይሄ ነው ውዶችዬ። በሚቀጥለው ልጄን ነው prank ማድርግላችሁ። ወዳችኋለሁ። Bye bye።